የፌዴራል ማረሚያ ቤት ኮሚሽን በሕግ ማስከበር ዘመቻ ተልዕኮና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራሮችና ሰራተኞች የእውቅና አሰጣጥ መርሃ ግብር አካሂዷል። በመርሃ ግብሩ ላይ የመንግስት ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ከፌዴራል ማረሚያ ቤት ኮሚሽን ጋር በአጋርነት አብረው የሚሰሩ የፌዴራል ተቋማትም እውቅናና ሽልማት ያገኙ ሲሆን ላብነትም የኢፌዴሪ መከላከያ ሚኒስቴር፣ ፍትህ ሚኒስቴርና ገንዘብ ሚኒስቴር ተጠቃሾቹ ናቸው። በመርሃ ግብሩ ላይ የተገኙት የፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በማረሚያ ቤቱ እየተካሄዱ ያሉ የተለያዩ ስራዎች ተጠናክረው መቀጠል እንዳለባቸው ተናግረው የታራሚዎችን አያያዝ ለማዘመን የተያዘው ስራ ላይም ትኩረት ማድረግ እንደሚገባ መልእክታቸውን አስተላልፈዋል።
ዛሬ የተሰጠው ሽልማትና እውቅና ይበልጥ ለመስራት፣ ይበልጥ ለመልፋት የሚጋብዛችሁ፣ የሚያበረታታችሁ እንደሚሆን ተስፋ አደርጋለሁ። በክልልም ሆነ በፌዴራል ደረጃ ያሉ ማረሚያ ቤቶቻችን የታራሚዎችን ሰብአዊ ክብር የሚጠብቁ፣ ታራሚዎችን በሙያ የሚያስታጥቁ፣ ሙያ እውቀት እንዲገበዩ የሚያግዙ፣ በተግባር ስልጠና የሚሰጡ፣ በግብርና፣ በእርሻ፣ በልማት የሚያሳትፉ ሆነው በደንብ ጎልተው እንዲወጡ የተጀመረውን የተቋም ግንባታ አጠናክረን መቀጠል ይኖርብናል።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በበኩላቸውም አሸባሪው የህወሓት ቡድን ባደረሰው ውድመትና ዘረፋ ለተጎዱ ማረሚያ ቤቶች ኮሚሽኑ ድጋፍ ሲያደርግ እንደቆየ አውስተዋል።
የሁሉም ክልል ማረሚያ ቤቶች በአሸባሪው የህወሓት ቡድን የደረሰውን መጠነ ሰፊ ውድመትና ዝርፊያ ሰለባ ለሆኑት ለአማራና ለአፋር ክልል ማረሚያ ቤቶች በገንዘብ፣ በአይነትና በአካል በክልሎች በመገኘት ያደረጉ ዘርፈ ብዙ ድጋፍ የማረሚያ ተቋማት በሰላም ጊዜ ብቻ ሳይሆን በችግር ጊዜም እርስ በርስ በመደጋገፍ ክፉ ጊዜን በትብብር ማለፍ እንደሚቻል ያሳዩበት ሁነት ሆኖ አልፏል።
በዝግጅቱ ላይ ተሸላሚ የሆኑ ግለሰቦች የእውቅናና ሽልማት መርሃ ግብሮች መዘጋጀታቸው ለተሻለ ስራ እንደሚያነሳሳቸው ገልጸዋል።
ሁሉም ሰው አሁን እየተደረገ ላለው የእውቅና ፕሮግራም ነገም እኔ እዚህ ደርሳለሁ ብሎ እንዲያስብና የበለጠ እንዲተጋ የሚያደርግ ፕሮግራም በመሆኑ በፌዴራል ብቻ ሳይሆን በክልል ማረሚያ ቤቶችም ይሄ አይነት ፕሮግራም ቀጣይነት ባለው መልኩ የሚካሄድ ቢሆን የበለጠ የሰራዊቱን የስራ ተነሳሽነት እና ስሜት የሚፈጥር እንደሆነ ነው የምረዳው።
በልዩ ተሸላሚ ዘርፍ አርቲስት ደመረ ለገሰና አርቲስት ጥላሁን እልፍነህ በሀገራዊ ሕልውና ላበረከቱት አስተዋጽኦ የእውቅና ሰርቲፊኬት ተበርክቶላቸዋል።
ከዚሁ ዜና ጋር በተያያዘ የፌዴራል ማረሚያ ቤት ኮሚሽን ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ኮማንደር ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ሰጥቷል። በዛሬው ዕለት በተከናወነው የእውቅናና የሽልማት መርሃ ግብር ላይ አትሌቷ ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የረዳት ኮሚሽነርነት ማዕረጓን ተቀብላለች። አትሌት ረዳት ኮሚሽነር ደራርቱ ቱሉ በተሰጣት የማዕረግ እድገት ደስተኛ መሆኗን ገልጻ ተከታዩን መልእክት አስተላልፋለች።
ሰላም የሁላችንም ኃላፊነት ነው፣ ለሁላችንም መሰረት ነው። ሰላም ስላለ ነው አሁን እዚህ ጋር መተን የተገናኘ ነውና ሰላም እዚህ አካባቢ ባይኖር ኖሮ ይሄንን የመሰለ ዝግጅት ላይ አንገኝም ነበር። ስለዚህ ሁላችንም ይመለከተናል። በያለንበት ስለ ሰላም መናገር፣ ሰላማችን ማስጠበቅ አለብንና ስለሆነም ከቅርብ ጊዜ ወዲህ እንግዲህ በኢትዮጵያ ውስጥ የምናየው ሰላም በጣም አሳሳቢ እየሆነ መጥቷል። እንግዲህ የሀገር ዜጋ፣ የማንኛውም ሀገር ዜጋ ዋናው ነገር በሰላም ወጥቶ በሰላም መግባት ነው። ስለዚህ ያ ነገር አሁን አሁን በጣም ከባድ እየከበደ መጥቷልና ስለዚህ ህዝብም እንደ መንግስት፣ መንግስትም እንደ መንግስት የዜጎቹን ደህንነት፣ ወጥቶ እንዲገቡ፣ ሰርቶ እንዲኖሩ፣ እንዲማሩ፣ እንዲሰሩ፣ እንዲነግዱ፣ ሁሉ ነገር እንዲያደርጉ ሰላም የሁሉ መሰረት፣ የሁሉ ቀዳሚ ስለሆነ ሁሉም ኃላፊነቱን መወጣት አለበት ብዬ ነው የማስበው።